ኦሪት ዘኍልቍ። ይህ መጽሐፍ 36 ምዕራፎች ያሉት ሆኖ በዚህ ስም የተጠራበት ምክንያት የእስራኤልን ልጆች እንዲቆጥር እግዚአብሔር ሙሴን ያዘዘው በመሆኑና ስለ አቆጣጠሩም ታሪክ የሚዘረዝር በመሆኑ ነው። መጽሐፉም በሦስት ዋና ዋና ክፍሎች የሚከፈል ሲሆን እነርሱም የሚከተሉት ናቸው። የመጀመሪያ ክፍል ሕዝቡ ከምድረ ግብፅ ከወጣበት ከሁለተኛው ዓመት ከመጀመሪያው ወር ይጀምራል። በዚህም ክፍል ከተስፋ ምድር በስተሰሜን በኩል እስከሚገኘው እስከ ቃዴስ በርኔ ድረስ ያለውን የጉዞ ታሪክ ያወሳል። እንዲሁም የከነዓንን ምድር እንዲመረምሩ ከተላኩት 12 ሰላዮች መካከል ከካሌብና ከኢያሱ በቀር ሌሎቹ 10ሩ ሰላዮች በተናገሩት የማስፈራሪያ ቃል ሕዝቡ እምነተ ቢስ ሆኖ በማጉረምረሙ እግዚአብሔር ተቆጥቶ ሊያጠፋቸው የነበረና በሙሴ አማላጅነት ብቻ ሳያጠፋቸው እንደቀረ ተዘርዝሯል። የሐሰት ወሬ ያመጡትን 10 ሰላዮች እግዚአብሔር ቀሰፋቸው። በዚሁም ምክንያት በምድረ በዳ 40 ዓመት ሙሉ ሲንከራተቱ ከርመው ሁሉም እንደሚመቱና ከ20 ዓመት በታች ያሉት ልጆቻቸው ብቻ ምድሪቱን እንደሚወርሱ የእግዚአብሔር ፍርድ ተላለፈ። በሁለተኛው ክፍል የሕዝቡን የጉዞና ድንኳን የተከሉባቸውን ቦታዎች ታሪክ ይዘረዝራል። በዚህ ክፍል ውስጥ ቆሬና ጓደኞቹ በፈጸሙት ዓመፅ የደረሰባቸው ቅጣትና የሙሴ እህት ማርያምም በኢትዮጵያዊት ሚስቱ ምክንያት በሙሴ ላይ በፈጸመችው ዓመፅ የደረሰባትን ቅጣት የሚናገር ታሪክ ይገኝበታል። እንዲሁም የሕዝቡ ማጉረምረምና በመጨረሻም የማርያም ሞት በዚሁ ክፍል ውስጥ ተገልጿል። በሦስተኛው ክፍል የሞዓብ ንጉሥ ባላቅ በበለዓም አማካይነት እስራኤልን ለማስረገም ቢሞክርም እግዚአብሔር ግን ከመርገም ይልቅ እንዲባርከው ያስደረገ መሆኑ ተገልጿል። ከዚያም የሕዝቡ ጉዞ ባጭሩ ከመገለጡ በላይ የመሬቱን ክፍፍል በሚመለከት ድንጋጌዎች ተዘርዝረዋል። በምሳሌነት ከቀረቡት ጉዳዮች መካከል የሚከተሉት ይገኙባቸዋል። ሀ በኦሪት ዘኍልቍ ምዕራፍ 17 ላይ ከ12ቱ የእስራኤል ነገዶች መካከል በአንድ ሌሊት የአሮን በትር ብቻ ለምልማ እምቡጥ አውጥታ በማበብ የበሰለ የለውዝ ፍሬ አፍርታ መገኘቷን ከእመቤታችን ከቅድስት ድንግል ማርያም ያለ ወንድ ዘር ጸንሳ ከመውለዷ ሁናቴ ጋር ሲያመሳስለው ቅዱስ ኤፍሬም እመቤታችንን ባመሰገነበት ድርሳኑ እንዲህ ብሏል። አምላክን የወለድሽልን አንቺ ሳይተክሏት እንደበቀለችው፣ ውሃ ሳያጠጧት እንደለመለመችው፣ እንዳበበችውና ፍሬ እንዳፈራችው የአሮን በትር ነሽ። ውዳሴ ማርያም ዘዕለተ እሁድን ይመለከቷል። ለ በኦሪት ዘኍልቍ ምዕራፍ 21 ቁጥር 4 እስከ 9 ላይ እንደተገለጠው የእስራኤል ልጆች በእግዚአብሔር እና በሙሴ ላይ በማጉረምረም እግዚአብሔርን ቅር ባሰኙት ጊዜ መርዘኛ እባብ ልኮባቸው ብዙዎቹ እየተነከሱ ሞተዋል። ቀሪዎቹ የእግዚአብሔርን ይቅርታ በለመኑ ጊዜ ሙሴ የነሐስ እባብ በእንጨት ላይ ሰቅሎ ያን የተመለከተ ሁሉ እንደሚድን በመንገር እግዚአብሔር ሙሴን ባዘዘው መሠረት በእባቡ ተነክሶ የነበረ ሰው ሁሉ የተሰቀለውን የነሐስ እባብ በመመልከት ሊድን ችሏል። ጌታችን በዮሐንስ ወንጌል ምዕራፍ 3 ቁጥር 14 እስከ 15 ይህን ሁናቴ ከራሱ ስቅለት ጋር ሲያመሳስለው እንዲህ ብሏል። ሙሴ በበረሃ እባብን እንደሰቀለ እንዲሁ የሰው ልጅ ከፍ ብሎ ሊሰቀል የሚገባው በእርሱ የሚያምን ሁሉ የዘላለምን ሕይወት ያገኝ ዘንድ ነው። ጥያቄዎችና መልሶቻቸው። 46 በኦሪት ዘኍልቍ ምዕራፍ 1 እና ምዕራፍ 26 የተደረጉት ቆጠራዎች ውጤቶቻቸው ለምን ተለያዩ ተብሎ ይጠየቅ ይሆናል። ልዩነቶቹን በዝርዝር እንመልከት። የሮቤል ነገድ 46,500 ምዕራፍ 1 ቁጥር 21። የሮቤል ነገድ 43,730 ምዕራፍ 26 ቁጥር 7። የስምዖን ነገድ 59,300 ምዕራፍ 1 ቁጥር 23። የስምዖን ነገድ 22,200 ምዕራፍ 26 ቁጥር 14። የጋድ ነገድ 45,650 ምዕራፍ 1 ቁጥር 25። የጋድ ነገድ 40,500 ምዕራፍ 26 ቁጥር 18። የይሁዳ ነገድ 74,600 ምዕራፍ 1 ቁጥር 27። የይሁዳ ነገድ 76,500 ምዕራፍ 26 ቁጥር 22። የይሳኮር ነገድ 54,400 ምዕራፍ 1 ቁጥር 26። የይሳኮር ነገድ 64,300 ምዕራፍ 26 ቁጥር 25።
የዛብሎን ነገድ 57,400 ምዕራፍ 1 ቁጥር 31። የዛብሎን ነገድ 60,500 ምዕራፍ 26 ቁጥር 27። የዮሴፍ ነገድ ኤፍሬም 40,500 ምዕራፍ 1 ቁጥር 33። የዮሴፍ ነገድ ኤፍሬም 32,500 ምዕራፍ 26 ቁጥር 37። የዮሴፍ ነገድ ምናሴ 32,200 ምዕራፍ 1 ቁጥር 35። የዮሴፍ ነገድ ምናሴ 52,700 ምዕራፍ 26 ቁጥር 34። የብንያም ነገድ 35,400 ምዕራፍ 1 ቁጥር 37። የብንያም ነገድ 45,600 ምዕራፍ 26 ቁጥር 41። የዳን ነገድ 62,700 ምዕራፍ 1 ቁጥር 39። የዳን ነገድ 64,400 ምዕራፍ 26 ቁጥር 43። የአሴር ነገድ 41,500 ምዕራፍ 1 ቁጥር 41። የአሴር ነገድ 53,400 ምዕራፍ 26 ቁጥር 47። የንፍታሌም ነገድ 53,400 ምዕራፍ 1 ቁጥር 43። የንፍታሌም ነገድ 45,400 ምዕራፍ 26 ቁጥር 50። ድምር 603,550 ምዕራፍ 1 ቁጥር 46። 601,730 ምዕራፍ 26 ቁጥር 51። የመጀመሪያው ቆጠራ በኦሪት ዘጸአት ምዕራፍ 38 ቁጥር 26 ላይ ከተጠቀሰው ጋር ተመሳሳይ በመሆኑ ምናልባት ቀደም ተብሎ የተቆጠረውን ቆጠራ ዝርዝር ከመግለጹ በቀር አዲስ ቆጠራ ያልተደረገ ሊሆን ይችላል። እንደዚያ ከሆነ ደግሞ አዲሱ ቆጠራ ከቀድሞው ቆጠራ ቀንሶ መገኘቱ ሊያስገርመን አይገባም። ምክንያቱም በኦሪት ዘኍልቍ ምዕራፍ 14 ቁጥር 29 ላይ እንደተገለጠው ከምድረ ግብፅ ከወጡት መካከል ከ20 ዓመት ዕድሜ በላይ የነበረው ሰው ሁሉ ከኢያሱና ከካሌብ በቀር ቀድሞ እንደሚሞት እንጂ ማንም ወደ ተስፋ ምድር እንደማይገባ በመወሰኑና ከቀድሞው ቆጠራ ጊዜ በኋላ በተጠቀሰው የዕድሜ ክልል ውስጥ የነበሩ ሰዎች ስለሞቱ ነው። ከቀድሞ ቆጠራ በኋላ በልዩ ልዩ መቅሰፍት ያለቁ ሰዎች ብዙዎች ናቸው። ለምሳሌ በኦሪት ዘኍልቍ ምዕራፍ 25 ቁጥር 9 ላይ በመቅሰፍት የሞተው ሰው ብዛት 24,000 መሆኑ ተገልጧል። እንዲሁም በሌላ ጊዜ 14,700 ሰዎች እንደተቀሰፉ በኦሪት ዘኍልቍ ምዕራፍ 16 ቁጥር 49 ላይ ተገልጧል። ምንም እንኳ በድምሩ ሲታይ በኦሪት ዘጸአት ምዕራፍ 38 ቁጥር 26፣ በኦሪት ዘኍልቍ ምዕራፍ 16 ቁጥር 46 ላይ ከታየው የሕዝብ ብዛት 603,550 በኦሪት ዘኍልቍ ምዕራፍ 26 ቁጥር 51 ላይ ወደ 601,730 ዝቅ ይበል እንጂ ብዙዎቹ ነገዶች ከመቀነስ ይልቅ እድገት አሳይተዋል። ይህም የሆነበት ምክንያት በአንድ በኩል ከቀድሞ ቆጠራ በኋላ በተወሰነው የዕድሜ ክልል ውስጥ የነበሩ ብዙ ሰዎች ያልነበሩባቸው በመሆኑና በሌላ በኩል ደግሞ መቅሰፍቱ ያጠቃቸው የተወሰኑትን ነገዶች ስለነበረ አንዳንድ ነገዶች እድገት ሲያሳዩ፣ ሌሎች ደግሞ ቀንሰዋል። 47። በኦሪት ዘኍልቍ ምዕራፍ 12 ቁጥር 3 ላይ በምድር ካሉ ሰዎች ሁሉ ይልቅ ሙሴ እጅግ ትሑት ሰው ነበረ በመባሉ ይህን መጽሐፍ የጻፈው አንድም ሙሴ ሳይሆን ሌላ ሰው መሆን አለበት። ይህ ካልሆነ ደግሞ እንዴት በሦስተኛው ሰው አነጋገር ራሱን በማመስገን ይጽፋል ተብሎ ይጠየቅ ይሆናል። አንድ ሰው ክስ የተመሰረተበት እንደሆነ ወይም ያላጠፋውን ጥፋት እንዳጠፋ ተደርጎ በሚወራበት ጊዜ ራሱን ከዚያ ክስ ንጹሕ ለማድረግ መሞከር የተለመደ የሰው ልጅ ጠባይ ነው። በዚህም መሰረት ወንድሙ አሮንና እህቱ ማርያም በአንድ በኩል የውጭ አገር ሴት ማግባቱን በመቃወም፣ በሌላ በኩል ደግሞ በመሪነቱ ቀንተውበት በወንድማቸው በሙሴ ላይ ስለተነሱበት እግዚአብሔር የግድ ስላዘዘው ነው እንጂ እርሱ ያን ሹመት የማይፈልግ ትሑት ሰው የነበረ መሆኑን ለመግለጽ ሲል ነው እንጂ ራሱን ለማመስገን ፈልጎ አይደለም። ዘጸአት ምዕራፍ 4 ቁጥር 1 እስከ 23። ለምሳሌ መድኃኒታችን መሆኑን ከእናንተ መካከል እኔን ኃጢአተኛ ነህ ብሎ የሚወቅሰኝ ማን ነው ብሎ በጥያቄ መልክ ምንም ኃጢአት የሌለበት መሆኑን ለአይሁድ የገለጠላቸው ሊገድሉት የሚፈልጉት ያለ ምክንያት መሆኑን ሊያስረዳቸው ብሎ ነው። ዮሐንስ ምዕራፍ 8 ቁጥር 46።
እንዲሁም ሐዋርያው ቅዱስ ጳውሎስ አንዳንድ ትምክህተኞችን ለማጋለጥ ሲል እነርሱ የክርስቶስ አገልጋዮች ናቸውን? እኔ ከእነርሱ ይበልጥ የክርስቶስ አገልጋይ ነኝ በማለት የገለጠ መሆኑን ወደ ቆሮንቶስ ሰዎች ሁለተኛ በላከው መልእክቱ ምዕራፍ 11 ቁጥር 23 ላይ መመልከት እንችላለን። በሦስተኛ ሰው አነጋገር ማቅረብ ደግሞ የአነጋገርና የአጻጻፍ ስልት ነው እንጂ መጽሐፉን የጻፈው እርሱ ሳይሆን ቀርቶ አይደለም። ለምሳሌ መድኃኒታችን ስለ ራሱ በተናገረባቸው በአብዛኛዎቹ ወቅቶች ወልድ እንደዚህ ነው፣ ወልድ ወይም የሰው ልጅ እንደዚህ ያደርጋል ብሎ መናገሩን ማስተዋል እንችላለን። እንዲሁም ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች ሁለተኛ በላከው መልእክቱ ምዕራፍ 12 ላይ ራሱ ስላየው ራእይ በሚናገርበት ጊዜ የክርስቶስ የሆነ አንድ ሰው አውቃለሁ ብሎ ስለ ሦስተኛው ሰው የሚናገር በማስመሰል የገለጠ መሆኑን ልንመለከት እንችላለን። ስለዚህ ሙሴ በሦስተኛ ሰው ስለ ራሱ የጻፈው የአጻጻፍ ስልት በመሆኑና ራስን በማመስገን የመከላከያ ሐሳብ ማቅረብ የተለመደ ሁናቴ በመሆኑ ነው እንጂ መጽሐፉን የጻፈው ሙሴ ሳይሆን ቀርቶ አይደለም። 48 በኦሪት ዘኍልቍ ምዕራፍ 16 ቁጥር 27 እና 32 እንደተገለጠው እግዚአብሔር በቆሬ በዳታንና በአቤሮን ላይ በተቆጣ ጊዜ እነርሱ ከነቤተሰቦቻቸው ሕፃናትም ሳይቀሩ መሬት ተከፍቶ ውጧቸዋል። እንዲሁም በመጽሐፈ ኢያሱ ምዕራፍ 7 ቁጥር 24 እና 25 ላይ አካን የተባለውን የዛራ ልጅ ለእርሱ ካለው ሁሉ ጋር ወግረው በእሳት እንዳቃጠሉት የተነገረ ሲሆን በኦሪት ዘዳግም ምዕራፍ 24 ቁጥር 16 ላይ ግን ለሕዝቡ በተሰጠው ሕግ አባቶች ስለ ልጆች አይገደሉ፣ ነገር ግን ሁሉ እያንዳንዱ በኃጢአቱ ይገደል በመባሉ አባባሎቹ ተቃራኒዎች ይመስላሉ። ለሰዎች በተሰጠው ሕግ ማንኛውም ዳኛ ጥፋቱን ባጠፋው ሰው ላይ እንጂ በሌላ ሰው ላይ እንዲፈርድ አልተፈቀደለትም። እግዚአብሔር ግን ሕጉን የሰጠ እርሱ እንደመሆኑና የወንጀሉንም መጠን በትክክል የሚያውቀው እርሱ በመሆኑ እኛ ውስኖቹ ልንረዳው በማንችለው በእርሱ አስተሳሰብና በእርሱ ውሳኔ መሰረት በቤተሰብ ሁሉ ላይ የሚፈርድበት ጊዜ አለ። እንደሚታወቀው የእግዚአብሔር ዕውቀት በጊዜና በቦታ የማይወሰን በመሆኑ እነዚያ ቤተሰቦች አብረው እንዲጠፉ ከማድረግ ይልቅ እንዲኖሩ ቢደረግ ወደፊት ምን አይነት ሰዎች እንደሚሆኑ አስቀድሞ ስለሚያውቅ በቤተሰቡ ሁሉ ላይ ፈርዷል። እኛ ግን ውስኖች እንደመሆናችን የወደፊቱን ሁናቴ አስቀድመን ስለማናውቅ በእግዚአብሔር ፍርድ ውስጥ ገብተን ሐሳብ ለመስጠት አንችልምና ከመሳሳት እንጠንቀቅ። 49 በኦሪት ዘኍልቍ ምዕራፍ 20 ቁጥር 6 እስከ 13 ላይ እግዚአብሔር ሙሴንና አሮንን ምን እንዳዘዛቸውና እነርሱም ምን አድርገው ምን ፍርድ እንደተላለፈባቸው የሚገልጠውን ቀጥተኛውን የመጽሐፍ ቅዱስ ጥቅስ ቀጥለን እንመልከት። ሙሴና አሮንም ከጉባኤው ፊት ወደ መገናኛው ድንኳን ደጃፍ ሂደው በግንባራቸው ወደቁ። እግዚአብሔርም ተገለጠላቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በትርህን ውሰድ፣ አንተና ወንድምህ አሮን ማኅበሩን ሰብስቡ፣ ድንጋዩም ውሃን እንዲሰጥ እነርሱ ሲያዩ ተናገሩት፣ ከድንጋዩም ውሃ ታወጣላቸዋለህ። እንዲሁም ማኅበሩን ከብቶቻቸውንም ታጠጣላቸዋለህ። ሙሴም እንደታዘዘ በትሩን ከእግዚአብሔር ፊት ወሰደ። ሙሴና አሮንም ጉባኤውን በድንጋዩ ፊት ሰብስበው እናንተ ዓመፀኞች እንግዲህ ስሙ፣ በውኑ ከዚህ ድንጋይ ውሃን እናውጣላችሁን? አላቸው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙም ውሃ ወጣ። ማኅበሩም ከብቶቻቸውም ጠጡ። እግዚአብሔርም ሙሴንና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋቸው ምድር ይህን ጉባኤ ይዛችሁ አትገቡም አላቸው። የእስራኤል ልጆች በእግዚአብሔር ላይ ጠብ ያደረጉበት እርሱም ቅዱስ መሆኑን የገለጠበት ይህ የመሪባ ውሃ ነው። ይህ ከሆነ በኋላ ሙሴ ይቅርታ እንዲደረግለትና ወደ ተስፋ ምድር ለመግባት እንዲችል እግዚአብሔርን ቢለምን አልተፈቀደለትም። በእግዚአብሔርና በሙሴ መካከል የተደረገውን ልመናና ለልመናውም የተሰጠውን መልስ ቀጥሎ ይመለከተዋል። በዚያም ዘመን እኔ ወደ እግዚአብሔር እንዲህ ብዬ ለመንሁ፣ ጌታ እግዚአብሔር ሆይ ታላቅነትህን የጸናችውንም እጅህን ለእኔ ለባሪያህ ማሳየት ጀምረሃል። በሰማይና በምድርም እንደ ሥራህ እንደ ኃይልህም ይሠራ ዘንድ የሚችል አምላክ ማን ነው? እኔ ልሻገር፣ በዮርዳኖስም ማዶ ያለችውን መልካሚቱን ምድር ያንም መልካሙን ተራራማውን አገር ሊባኖስንም ልይ። እግዚአብሔር ግን በእናንተ ምክንያት ተቈጣኝ፣ አልሰማኝምም። እግዚአብሔር አለኝ፣ ይበቃሃል፣ በዚህ ነገር ደግመህ አትናገረኝ። ይህን ዮርዳኖስን አትሻገርምና ወደ ፈስጋ ራስ ውጣ። ዓይንህም ወደ ምዕራብ፣ ወደ ሰሜንም፣ ወደ ደቡብም፣ ወደ ምሥራቅም አንስተህ በዓይንህ ተመልከት። ኢያሱ በዚህ ሕዝብ ፊት ይሻገራልና አንተም የምታያትን ምድር እርሱ ያወርሳቸዋልና ኢያሱን እዘዘው፣ አደፋፍረውም፣ አጽናውም። በቤተ ፌጎርም ፊት ለፊት በሸለቆው ውስጥ ተቀመጥን። ዘዳግም ምዕራፍ 3 ቁጥር 23 እስከ 29። ከላይ በቀረበው የእግዚአብሔር ትእዛዝና በትእዛዙ አፈጻጸም መካከል ያለውን ልዩነትና ሌሎችንም ጉዳዮች ቀጥሎ ይመለከቷል። ሀ እግዚአብሔር ሙሴን ያዘዘው ድንጋዩን ውሃ እንዲሰጥ እንዲነግረው ነበር። የእርሱ ንግግር ግን ከድንጋዩ ጋር ሳይሆን ከሕዝቡ ጋር ነበር። ለ ሙሴና አሮን ያን ተአምር ለራሳቸው እንጂ ለእግዚአብሔር መከበሪያ አላደረጉትም። ሀ የሰውን ውስጠ ምስጢር ጠልቆ የሚያውቀው አምላክ እምነት የጎደላቸው መሆኑን በመንገር አጋለጣቸው። መ ንግግራቸውንም በቁጣና በስሜት ገለጡት። ሰ ከሁሉም በላይ ደግሞ ለእስራኤል ሕዝብ መልካም ምሳሌ መሆን ሲገባቸው ድርጊቱን ሁሉ የፈጸሙት ሕዝቡ ሁሉ በተሰበሰበበት ነው። ስለዚህ ከላይ በተዘረዘሩት ጥፋቶች ምክንያት ሙሴና አሮን ተቀጡ። 50 በኦሪት ዘኍልቍ ምዕራፍ 22 ቁጥር 20 እንደተነገረው እግዚአብሔር ለበለዓም በሕልም ተገልጦለት ሊጠሩት ከመጡት ሰዎች ጋር እንዲሄድ ከፈቀደለት በኋላ በቁጥር 21 እስከ 33 እንደተገለጸው እግዚአብሔር ተቆጥቶበት አንድ መልአክ በመንገዱ ላይ ቆሟል። እንዲሄድ እግዚአብሔር ከፈቀደለት በኋላ በመሄዱ እግዚአብሔር የተቆጣበት ለምንድን ነው ተብሎ ይጠየቅ ይሆናል። በዚሁ ምዕራፍ በቁጥር 12 ላይ የተመለከትን እንደሆነ እግዚአብሔር በለዓምን እንዳትሄድ ብሎ ከልክሎት የነበረ መሆኑን እንገነዘባለን። ይሁን እንጂ እግዚአብሔር አምላክ የሰውን ልጅ ከፈጠረ በኋላ ሙሉ የፈቃድ ነጻነት የሰጠው በመሆኑ አንዳንድ ድርጊቶች እግዚአብሔር የማይፈቅዳቸው መሆናቸውን ለሰው ልጅ ከማመልከቱ በቀር የሰው ልጅ አንድን ድርጊት እንዲያደርግ ወይም እንዳያደርግ አያስገድደውም። በዚህም መሠረት የሞዓቡ ንጉሥ ብዙ ስጦታ እሰጥሃለሁ ብሎ በድጋሚ በላከበት ጊዜ በለዓም የመሄድ ፍላጎት ስለተሰማው እንዲሄድ ፈቀደለት እንጂ የበለዓም አካሄድ ግን በእግዚአብሔር ዘንድ የተደገፈ አልነበረም። አንዳንድ ሁናቴዎች በእግዚአብሔር ዘንድ ያልተደገፉ ቢሆኑም እንኳ የሰው ልጅ የሚፈልገውን ድርጊት ላለመከልከል እግዚአብሔር ከቅርታ ጋር ፈቃድ የሚሰጥበት ጊዜ አለ። ለምሳሌ የእስራኤል ልጆች ንጉሥ አንግስልን ብለው ነቢዩን ሳሙኤልን መላልሰው በጠየቁት ጊዜ እግዚአብሔር የፈቀደላቸው ከቅርታ ጋር መሆኑን ሲያመለክት ነቢዩ ሆሴዕ በቅርታዬ ንጉሥን ሰጠሁህ በቁጣዬም ሻርኩት ብሏል። ሆሴዕ ምዕራፍ 13 ቁጥር 11፣ አንደኛ ሳሙኤል ምዕራፍ 8 ቁጥር 7 እና 22፣ ምዕራፍ 12 ቁጥር 11 እስከ 13። እንዲሁም ፈሪሳውያን ለጠየቁት ጥያቄ ጌታችን በሰጣቸው መልስ ሙሴ ሚስቶቻቸውን ለመፍታት በፈለጉ ጊዜ ሁሉ የፍች የምስክር ወረቀት ሰጥተው ለመፍታት እንደሚችሉ የጻፈላቸው የልባቸውን ደንዳናነት አይቶ ነው እንጂ የእግዚአብሔር ፈቃድስ እንደዚያ ሆኖ አይደለም ብሏቸዋል። ማርቆስ ምዕራፍ 10 ቁጥር 2 እስከ 10። በዚህም አይነት እግዚአብሔር አስቀድሞ በለዓምን አትሂድ ካለው በኋላ የመሄድ ፍላጎት ያለው መሆኑን የሰውን ጥልቅ ሐሳብ የሚያውቀው አምላክ ስለተገነዘበው እንዲሄድ ከቅርታ ጋር ቢፈቅድለትም ከንጉሡ ጋር በሚሄድበት ጊዜ እግዚአብሔር የሚፈቅድለትን ንግግር ብቻ እንዲናገር አስጠነቀቀው። እግዚአብሔርም የተቆጣበት ምክንያት ከንጉሡ በሚያገኘው ስጦታ ተደልሎ የእስራኤልን ሕዝብ ለመርገም ፍላጎት የነበረው መሆኑን ስላወቀበት ነው። 51 በኦሪት ዘኍልቍ ምዕራፍ 25 ቁጥር 9 ላይ በመቅሰፍት የሞተው 24,000 ሰው ነበር ሲል በመጀመሪያ ወደ ቆሮንቶስ ሰዎች በተላከው በሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 10 ቁጥር 8 ላይ እንደተገለጠው ደግሞ በአንድ ቀን የሞቱ 23,000 ናቸው ስለተባለ ሁለቱ አባባሎች የተለያዩት ለምንድን ነው ተብሎ ይጠየቅ ይሆናል። በኦሪት ዘኍልቍ የተነገረው በመቅሰፍቱ የሞቱትን ሰዎች ብዛት ሲሆን በሐዋርያው መልእክት የተገለጠው ግን በአንድ ቀን ብቻ የሞቱትን ሰዎች ብዛት ነውና ሁለቱ አባባሎች እርስ በርሳቸው የሚቃረኑ አይደሉም። 52 በኦሪት ዘኍልቍ ምዕራፍ 31 ላይ እስራኤላውያን ምድያማውያንን እንደደመሰሷቸው የተነገረ ሆኖ ሳለ በመጽሐፈ መሳፍንት ምዕራፍ 6 ደግሞ ምድያማውያን እስራኤላውያንን አሸንፈው እንደገዟቸው ተገልጧል። ምድያማውያን ቀደም ብሎ የተደመሰሱ ከሆነ እንዴት አድርገው እስራኤላውያንን አሸንፈው ሊገዟቸው ቻሉ ተብሎ ይጠየቅ ይሆናል። ምድያማውያን በአንድ አካባቢ ብቻ ሳይሆን በብዙ ቦታዎች ተበታትነው ስለሚኖሩ እስራኤላውያን ሁሉንም አላጠፏቸውም ነበር። ከዚያም ሌላ እስራኤላውያን ማሸነፋቸውን ባዩ ጊዜ ብዙዎቹ ምድያማውያን ከጦርነቱ ሸሽተው ተደብቀው ሲኖሩ ከጊዜ ብዛት በመዋለድ ሊበዙ ችለው መሆን አለበት። እነርሱም በእስራኤል ላይ የበቀል እርምጃ ለመውሰድ አጋጣሚ ጊዜን ሲጠባበቁ የኖሩ ናቸው። ይህን የበቀል እርምጃ ለመውሰድ አመቺ ጊዜ ይጠባበቁ እንደነበረ ልንረዳ የምንችለው ለምሳሌ በመጽሐፈ መሳፍንት ምዕራፍ 6 ቁጥር 3 እስከ 4 እስራኤል ዘር በዘሩ ጊዜ ምድያማውያን፣ አማሌቃውያንና በምስራቅ የሚኖሩ ሰዎች ይመጡባቸውና በእነርሱ ላይ ይሰፍሩ ነበር የሚለውን አባባል በመመልከት ነው። የእስራኤል ልጆች የሕግ አፍራሽነት በደል በሚፈጽሙበት ጊዜ ሁሉ ምን እንደሚደርስባቸው ነቢዩ ሙሴ ሲያስጠነቅቃቸው እግዚአብሔር በጠላቶች ፊት የተመታህ ያደርግሃል፣ በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ ብሏል። ዘዳግም ምዕራፍ 28 ቁጥር 25። የእስራኤል ልጆች በኃጢአተኛነታቸው እግዚአብሔርን በበደሉ ጊዜ ሁሉ መሸነፍና መዋረድ እንደሚደርስባቸው የተገለጠላቸው ለመሆኑ በኦሪት ዘዳግም ምዕራፍ 28 ቁጥር 15 እስከ 46 እና በመጽሐፈ ኢያሱ ምዕራፍ 23 ቁጥር 12 እስከ 13 መመልከት እንችላለን። 53 በኦሪት ዘኍልቍ ምዕራፍ 31 ቁጥር 17 ላይ ምንም ጥፋት የሌለባቸውን ከልጆች ወንዶችን ሁሉና ከሴቶች ደግሞ ወንድን በመኝታ የሚያውቁትን ሁሉ ግደሉ የሚለውን የሙሴ ትእዛዝ በትንቢተ ዳንኤል ምዕራፍ 9 ቁጥር 14 ላይ እግዚአብሔር በሚሠራው ሁሉ ጻድቅ ነው ከሚለውና እንዲሁም በመዝሙር 7 ቁጥር 11 ላይ እግዚአብሔር እውነተኛ ዳኛ ነው ከሚለው ጋር እንዴት ሊታረቅ ይችላል ተብሎ ይጠየቅ ይሆናል። ወንዶችና ለመውለድ የተዘጋጁትን ሴቶች እንዲገድሉ ትእዛዝ የተላለፈው ወደፊት በእነርሱ ምክንያት ሊመጣ የሚችለውን ሁናቴ በማሰብ ነው። ሴቶቹ የሚወልዷቸው ልጆች ወደፊት አድገው ለሕዝቡ እንቅፋት ስለሚሆኑ ኃጢአት ከመድረሱ በፊት ለኃጢአት መንገድ ሊከፍት የሚችለውን እንቅፋት ማስወገድ አስፈላጊ በመሆኑ ነው። በመጽሐፈ ኢያሱ ምዕራፍ 6 ላይ እንደተገለጠው እስራኤላውያን የኢያሪኮን ከተማ በያዙ ጊዜ ረዓብ ከተባለችው ሴት በቀር አንድም እንዳያስተርፉና ሁሉንም እንዲገድሉ ታዝዘዋል። ይህም የሆነበት ምክንያት ጣዖትን ማምለክ ለእስራኤል ልጆች እንዳያስተምሩ ጥንቃቄ ለማድረግ ሲባል ነው። እግዚአብሔርም ሰዎችን ለመቅጣት በልዩ ልዩ መንገድ ይጠቀማል። አንዳንድ ጊዜ ወረርሽኝ፣ በሌላ ጊዜ ጦርነት፣ በሌላ ጊዜ ደግሞ የመሬት መንቀጥቀጥና ሌሎችም እነዚህን የመሳሰሉ ሁኔታዎችን ጥፋተኛውን ለመቅጫ ይጠቀምባቸዋል። ኢያሱም ከነዓናውያንን ቢተዋቸው ኖሮ የጣዖት ማምለክ ባህላቸውን ለእስራኤል ልጆች ባስተማሩ ነበር። በዚህም መሠረት እግዚአብሔር ጻድቅና እውነተኛ ፍርድን ፈራጅ መሆኑ ባይካድም የእርሱ ዕውቀት ጊዜና ቦታ የማይወስነው በመሆኑ ወደፊት ሊከሰት ከሚችል ችግር ለመከላከል አስቀድሞ ፍርድ የሚሰጥበት ጊዜ መኖሩ ሊያስገርመን አይገባም። ስለዚህ የሙሴም ትእዛዝ ቢሆን ከእግዚአብሔር ፈቃድ ውጭ አለመሆኑን መገንዘብ ይኖርብናል። 54 በኦሪት ዘኍልቍ ምዕራፍ 35 ቁጥር 19 ላይ ደም ተበቃይ ነፍሰ ገዳይን እንዲገድለው የተፈቀደለት ሲሆን ወደ ሮም ሰዎች በተላከው የቅዱስ ጳውሎስ መልእክት ምዕራፍ 12 ቁጥር 19 ላይ ቁጣን ለእግዚአብሔር ተዉ እንጂ ራሳችሁ አትበቀሉ ከሚለው ጋር እንዴት ሊታረቅ ይችላል ተብሎ ይጠየቅ ይሆናል። እነዚህ ሁለት ጥቅሶች ልዩነት ያላቸው ሆኖ ሳይሆን ጌታችን በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንደገለጠው ሕግጋትን ፍጹም ለማድረግ እንደመጣ ከሰጠው ትምህርት ጋር ግንኙነት አለው። በኦሪቱ ሕግ የተገለጠው የበቀል ጉዳይ ማንንም ሰው ያለ በቂ ምክንያት መግደል የማይገባ መሆኑን ለመግለጥ ነው። ከዚያ በፊት ግን ሰዎች ዝም ብለው እርስ በርሳቸው ይገዳደሉ ስለነበረ ያን ለመከልከል ታስቦ ዘመዱ የተገደለበት ሰው ብቻ ለመበቀል እንደሚችል ተፈቅዶለት ነበር። በሮም ምዕራፍ 12 ቁጥር 19 ላይ በተገለጠው መሰረት በቀል መከልከል ለግድያም ሆነ ለሌላ ክፉ አድራጎት ምክንያት የሆነውን አሰራር ማለት የአፍአዊውን ድርጊት ብቻ ሳይሆን የውሳጣዊውን ስሜት ሁሉ ለመግታት ታስቦ ነው። ለምሳሌ ጌታችን አትግደል የሚለውን ትእዛዝ ካመለከተ በኋላ እኔ ግን በወንድሙ ላይ የሚቆጣ እንኳ ይፈረድበታል እላችኋለሁ ብሏል። ማቴዎስ ምዕራፍ 5 ቁጥር 21። ቁጣ ጠብን አስከትሎ ወደ ግድያ ሊያመራ ስለሚችል አስቀድሞ ቁጣን ማስወገድ የነፍሰ ገዳይነቱን መንስኤ ያስወግዳል ማለት ነው። በዚሁም አይነት በቀል ላለመበቀል ለእግዚአብሔር መተው ግድያን ማለት የነፍሰ ገዳይነትን መንስኤ ስለሚያጠፋ ነፍሰ ገዳይነትም በዚያው መጠን ይጠፋል ማለት ነው። የቁጣንና የበቀልን ስሜት ማስወገድ አትግደል ለሚለው ሕገ እግዚአብሔር ተፈጻሚነት ዋናዎቹ መፍትሄዎች ናቸው። በዚህም መሰረት ጌታችን አትግደል የሚለውን ሕገ እግዚአብሔር ፍጹም ለማድረግ አትቆጣ በማለቱና ያለ ምክንያት መገዳደል መተው ከተለማመደ በኋላ በቀልን መከልከል የመጀመሪያውን አትግደል የሚለውን ሕግ ለማጠናከር ከመሆኑ በቀር ጥቅሶቹ እርስ በርሳቸው የሚቃረኑ ሆነው አይደለም። በቁጥር 158 ጥያቄና መልስ ላይ እንደተመለከተው በብሉይ ኪዳን የሰውን አስተሳሰብ ለሐዲስ ኪዳን ለማዘጋጀት ሲባል ዘመድ የተገደለበት ሰው እንዲበቀል ቢፈቀድለትም አትግደል የሚለውን የእግዚአብሔርን ትእዛዝ ፍጹም ለማድረግ አትቆጣና አትበቀል የሚሉት ትእዛዛት ታክለውበታልና ይህ መሆኑን ተረድተን ጥቅሶቹ እርስ በርሳቸው የማይስማሙ አለመሆናቸውን መገንዘብ ይኖርብናል።